አምስት መጽሐፍቶችን ከዚህ ከ25 ደርሰናል ብለናል። አምስት መጽሐፍቶችን ዛሬ እናያለን። አምስቱ መጽሐፍቶች እነማን ናቸው? 26ኛ ላይ እንገኛለን። ከ26 እስከ 30 ያሉ መጽሐፍት ነው የምናየው ዛሬ። Burn the Boats 26ኛው ነው። 27ኛው Cloud Money፣ Keyboard Rich፣ The Wealthy Barber እና Profit First የተሰኙ ቀለል ባለ አገላለጽ የቀረቡ፣ በጣም አዲስ እይታን የሚሰጡን፣ በተለይ ንግድ ራስን ወደ የገንዘብ ነጻነት ለማስገባት የሚረዱ በጣም ጠቃሚ መጽሐፍት ናቸው። እና እንግዲህ Burn the Boats የሚለውን ባጭሩ እናያለን። እና burn the boats ማለት በጣም ታዋቂ አባባል ነው በንግዱ ዓለም ውስጥ። አንዳንዴ በጣም ትኩረት በአንድ ግብ ብቻ ላይ ትኩረት አድርገን በራሱ ይሄ plan B የሚባለውን፣ ይሄ እቅድ ለ የምንለውን ወደ ጎን ትተን ያለንን ሙሉ ኃይል በአንድ ስራና በአንድ ዘርፍ ላይ ማተኮር እንዳለብን ከአንድ ግለሰብ የህይወት ሂደት ያጋጠመውን የህይወት ተሞክሮ እንዲሁም ስኬቱን ለማድረግ የተጓዘባቸውን ጥረቶች የሚተርክ መጽሐፍ ነው Burn the Boats። ስለዚህ እቅድ አንዳንዴ plan B፣ plan C የሚባል ነገር እሱን ትተን ታወቀ። በጦርነት ውስጥም አንዳንዴ ድልድይ ተሻግረን ስንሄድ ድልድዩን በመስበር፣ መስበር ማለት ምንድነው? ተመልሰን መምጣት አንችልም። ስለዚህ ማሸነፍ ነው ያለብን የሚለውን ታዋቂ አባባል የሚደግፍ ነው። Burn the Boats መጽሐፉ መጀመሪያ በራስ መተማመን፣ ይሄ ምንም እንኳ በወቅቱ ምክንያታዊ ባይመስልም አንድን ነገር ለማድረግ የመጀመሪያው ስሜት ትክክል ሊሆን እንደሚችል አበክሮ ይናገራል። መጀመሪያ የሚሰማን ስሜት በራስ ተማምነን ከጀመርነው ብዙ ጊዜ ትክክል እንደሆነና እዛ ላይ ማተኮር እንዳለብን ይገልጻል። አንዳንዴ ፍርሃት ራሱ ትንሽ አነስተኛ stress ም ይጠቅማል፣ ማነቃቂያ አድርጎ ይጠቅመናል። ምክንያቱም እንድንተጋ፣ ትኩረት እንድና